ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ነሐሴ 3 2017 ዓ.ም ዕለታዊ መረጃዎችና ዘገባዎችን ይዤ መጥቻለሁ። መረጃና ዘገባዎችን ወደ እናንተ እያደረስኩ አብሬያችሁን ቆየው በለጠ ካሳ ነኝ። በተለያዩ አካባቢዎች ከባድ ውጊያ እየተደረገ ነው የሚገኘው። የመካናይዝድ በርካታ መሳሪያዎች በፋኖ እጅ ገብተዋል። ይህንን በተመለከተ ዝርዝር መረጃዎችን ይዣለው። ኃይል የሚያዛቡ ውጊያዎች ናቸው እየተደረጉ ያሉት። ይህንን በተመለከተ እንግዲህ ዛሬ በራያ ቆቦ በአራት ግንባሮች በዘጠኝ ቦታዎች የተደረገው ውጊያ በተመለከተ ዝርዝር መረጃዎችን ይዣለሁ። በያዝኩት ዝርዝር መረጃ እንደዚሁ አጠቃላይ የጦርነቱን ሁኔታ በማሳያነት እንደዚሁ የሚያሳዩ ተጨማሪ መረጃዎችም አሉኝ። ባለፈው ሰኔ የተጠናቀቀው ዘመቻ ማዕበል ተከትሎ የወታደራዊ አዛዦችና ወታደራዊ ባለስልጣናት ፋኖን በተመለከተ የሰጧቸው የሚዲያ ማብራሪያዎች፣ ያቀረቧቸው ሪፖርቶች አሉ። መሬት ላይ ያለው እውነታ ከዚህ አንጻር በምን ይገለጻል የሚለውን በተመለከተ የሐምሌ ወርን ብቻ በማሳያነት ከተወሰኑ ቦታዎች ብቻ ያለውን አጠቃላይ ሁኔታም እንደዚሁ በዚህ ሰዓት በአጭሩ የማደርሳችሁ ይሆናል። በተለያዩ አካባቢዎች ሲደረጉ የዋሉ አውደ ውጊያዎችም አሉ። እነዚህም በዝርዝር ይዣለው። እነዚህ እንግዲህ በተለይ የሐምሌ ወር የተደረጉት ውጊያዎች አጠቃላይ ከፍተኛ የኃይል መዛባት ጭምር እያደረሱ እንደሆኑ ነው እንግዲህ መረጃዎቹ የሚያሳዩት። ትከታተሏቸዋላችሁ። ከዚህ ባሻገር በተለያዩ አካባቢዎች እንግዲህ ዛሬ ያሉ ውጊያዎችን በተመለከተ ወደ ሸዋም፣ ባህር ዳርም፣ አርማጭሆም ሌሎች አካባቢዎችም ያለውን በዝርዝር አደርሳችኋለሁ፣ አሰናድቻለሁ። ከዛ ባሻገር ደግሞ እንደዚሁ በኦሮሚያ ክልልም ያለ አንድ መረጃ አለኝ፣ እሱን አደርሳችኋለሁ። እየተከታተላችሁ አብራችሁ እንድትቆዩ ነው በአክብሮት የምጋብዛችሁ። እንግዲህ ሀሳብ አስተያየት ቢኖራችሁ ጥቆማዜና@gmail.com ላይ ልታደርሱ ትችላላችሁ። እንዲሁም ደግሞ በማህበራዊ ሚዲያ መልእክት መላላኪያ መንገዶችም ሀሳብ አስተያየቶቻችሁን እያደረሳችሁ ስለሆነ በእጅጉ አመሰግናለሁ። እናንተ ተሳትፏችሁን አሳድጉ። በየአካባቢ የምታዩቸው የማህበረሰብ ችግሮች ካሉ በሚዲያ እንዲወጡና የህዝብ ድምፅ እንዲሰማ የምትፈልጓቸው ጉዳዮች ካሉ ብታደርሱኝ እየመረጥኩኝ እንደ ሁኔታው ወደ እናንተ መልሼ የማደርስ ይሆናል። በዚህ መንገድ ተሳትፏችሁን አሳድጉ። እንግዲህ በዚህ ሰዓት ከደረሱ ጥቆማዎች መካከል አንዱ ሰሞኑን በአዲስ አበባ እንግዲህ በጥቁር ገበያ ወይም ደግሞ በውጭ ሀገራት የተለያየ ገንዘብ ምንዛሬ ላይ የተሰማሩ ነጋዴዎች፣ የንግድ ተቋማት የሂሳብ አካውንታቸው እየተዘጋ እንደሚገኝ ያው በመንግስትም በይፋ ተገልጿል። እንቅስቃሴም ተጀምሯል ከሀገር ውስጥ እስከ ውጭ ሀገራት ድረስ። በዚህ በኩል ያለው መረጃ በተመለከተ ጥቆማ ሰጪዎቹ ባለጊዜዎቹ የኦህዴድ ብልጽግና ባለስልጣናት፣ ጄኔራሎች፣ የደህንነት ሰዎች፣ ባለሀብቶች እና የተወሰኑ የሌላ ብሔር እንደዚሁ በዚሁ መንገድ ትይዩ ያሉ አካላቶች የሚሳተፉበት በተለይ ብሔራዊ ባንክ የሚያወጣቸውን ጨረታዎች በተመለከተ abuse እያደረጉ ወይም ደግሞ አድሏዊ አሰራር እንዲኖሩ እያደረጉ ዶላር የሚገዙና እነሱ በገበያ ውስጥ አሁን በከፍተኛ ሁኔታ የሚሸጡ አሉ። እነዚህ ቀድሞ በጥቁር ገበያ ውስጥ ይሳተፉ የነበሩ ሰዎች ይህንን ገበያ አላሰራንም በሚል በበላይነት ለመቆጣጠር አንድም በዚህ መንገድ ውስጥ እንግዲህ ሰሞኑን እነዚህን ኢላማ ያደረገ ዘመቻ አብረው ያስከፍታሉ። መንግስት ሕግ አስከብራለሁ ሲል በዚህ ውስጥ እንግዲህ ባለስልጣናቱም በዚህ ሰንሰለት ውስጥ ያሉ አካላት ደግሞ ይህን በመጠቀም ገበያውን ይዘውብናል ያሏቸውን አካላቶች አብረው ለማጥቃት እቅድ ይዘዋል ነው የተባለው። ይህ እንግዲህ በዚህ ውስጥ በህገወጥ መንገድ ተሰማርተው ከሚገኙት መካከል እንግዲህ ከላይ የተገለጹት ወታደራዊ አዛዦች፣ የደህንነት ሰዎች፣ ባለስልጣናት እንዲሁም ደግሞ ባለሀብቶችን በተመለከተ ያው የሚታወቁ ናቸው። እነሱ ላይ እርምጃ የሚወሰድ ከሆነ እናየዋለን ፍትሐዊነቱን በሚል ነው እንግዲህ በዚህ በኩል መረጃ ያላቸው የመረጃ ምንጮች እየገለጹ የሚገኙት። እንግዲህ ህወሓት ማዕከላዊ መንግስቱን ተቆጣጥሮ በነበረበት ጊዜ እንደዚህ አይነት የውጭ ምንዛሬዎችና ተዛማጅ ጉዳዮች እንደዚሁ በእነሱ ቁጥጥር ስር አድርገው ነበር። ኦህዴድም ከዛ ያየው ነው በቀጥታ እንግዲህ ተግባራዊ እያደረገ የሚገኘው። እንደውም የእነዚህኞቹ ያለ ይሉኝታ ነው ይሄን እያደረጉ ያሉት ተብሏል። ስለዚህ ሰሞኑን በሚደረገው ዘመቻ ውስጥ እነዚህ በስም የሚታወቁ በጥቁር ገበያ ከብሔራዊ ባንክ እየወሰዱ ዶላር የሚሸጡና ትርፋቸውን አዲስ አበባ ቁጭ ብለው የሚሰበሰቡ ሰዎች እርምጃ የሚወሰድባቸው ከሆነ እናያለን፣ በስም የምናውቃቸው አሉ ሲሉ ነው እየገለጹት። እንግዲህ ያው በሁለቱም በኩል የጥቅም ግጭት መኖሩ እንዳለ ሆኖ በዛ ላይ አገሪቱ የደረሰባት ኪሳራ ያው እንግዲህ በተደጋጋሚ የሚታየው ነው። ለማንኛውም ይህንን ጥቆማ አድርሳችሁኛል፣ አመሰግናለሁ። ወደፊት ተከታታይ መረጃዎችን በዚህ በኩል የማደርስ ይሆናል። በኦሮሚያ ክልል በአማራ ተወላጆች ላይ የሚፈጸመው ግፍና ሰቆቃ አሁንም እንደቀጠለ ነው። በርካቶቹ የእርሻ መሬታቸውን ተነጥቀዋል። ዘንድሮ እርሻ ሳያርሱ የከረሙ አርሶ አደሮችን ጨምሮ እንደዚሁም ደግሞ ከዘሩ ከኮተኮቱ ቡቃያው ካደገ በኋላም የእርሻ መሬታቸው በኦህዴድ አካባቢ የጸጥታና የሲቪል አስተዳደር ሰዎች የተነጠቁ ገበሬዎች አሉ። ለምሳሌ በኦሮሚያ ክልል ደቡብ ምዕራብ ሸዋ ዞን ኖኖ ወረዳ መቱ ስላሴ ተብሎ የሚጠራ ቀበሌ ቀበሌ በርካታ የአማራ ገበሬዎች የእርሻ ማሳቸው ተነጥቋል። ከነዚህ መካከል ለማሳያ አባተ ተፈራ የተባለ 8 ሄክታር የዘራው እርሻ መሬት ሙሉ በሙሉ ተነጥቆ ተወርሷል ተብሏል። አታላያየነው እንደዚሁ 10 ሄክታር መሬት አዝመራ የያዘ፣ ታደሰ ላቀው 5 ሄክታር፣ አበበ ውበት የእርሻ መሬቱን፣ መኖሪያ ቤቱን፣ መጋዘኑን ጨምሮ ወፍጮ ቤቶቹን ጭምር ይቅርታ የኦህዴድ ሰዎች ወርሰዋል። አዝመራው መላኩ የተባለ ሰውም በተመሳሳይ እንደዚሁ የንብረቶቹ ሙሉ በሙሉ ተወርሰዋል። የሚገርመው አማራውን በየስብሰባ እየጠሩ በአካባቢው ደግሞ ዛቻና ማስፈራሪያ በየቀኑ ያደርሳሉ። አንድ ኦሮሞ ቢሞት፣ አንድ ኦሮሞ ቢሞት እናንተን እንጨርሳችኋለን እያሉ ነው በየስብሰባው የሚያሳቅቁን፣ የሚያስፈራሩን፣ ዛቻ የሚያሰሙት ይላሉ የመረጃ ምንጩ። ኦሮሞ እርስ በርሱ እየተላለቀ ነው። ለዚህ መከራ እንድንሸከም እየተደረግን ያለ ነው ግን እኛ ነን። አንዱ ሚሊሻ፣ አንዱ ሸኔ፣ አንዱ የኦሮሞ ነጻነት ሰራዊት፣ አንዱ በፖለቲካ በተለያየ መንገድ እርስ በርስ ሲተላለቁም ዳፋው ለኛ ተርፎናል እና መከራችን በዝቷል ሲሉ ነው ይሄን አቤቱታ ያቀረቡት። የፖሊስ አዛዡ በዚህ ወረዳ የፖሊስ አዛዡ አርፌሳን ጨምሮ እነ ሳጅን መሐመድ ምክትል የፖሊስ አዛዡ፣ የወረዳው አስተዳዳሪና ሌሎች በየቀኑ በሚሊዮን የሚቆጠር ገንዘብ ነው እንግዲህ ከአማራ ገበሬዎች የሚሰበስቡት ለግላቸው የሚያደርጉት፣ መሬታችሁ እንዳናጥቃችሁ እንዳንወርሳችሁ በሚል እንግዲህ እኛ የአንድ ሀገር ዜጋ ነን ወይ ሲሉ ነው እንግዲህ አቤቱታና ቅሬታቸውን ያቀረቡት። መሬታችን ተነጥቆ አሁን ወደ ልመና ወጥተናል። ከአሁን በፊት ታዋቂ ባለሀብቶች የነበሩ የአማራ የአካባቢ ተወላጆች አሁን ባዶ እጃቸውን ቀርተው ወልቂጤ ከተማ 10 ሳንቲም 5 ሳንቲም ሲለምኑ ነው የሚውሉት። ይሄ እጅግ አሳዛኝ ነው። ወደ አጠቃላይ ወደ መረጃዎቹ ሲሄድ እንግዲህ የግንባር መረጃዎች ከማዕከላዊ አርማጭሆ ወደ ምዕራብ አርማጭሆ እንቅስቃሴ ላይ በነበረ ወታደር ተሽከርካሪ ላይ ዶጋውና ፈርሲት ተብሎ በሚጠራ አካባቢ የደፈጣ ጥቃቶች ተፈጽመዋል። በተፈጸሙ የደፈጣ ጥቃቶች ግን የደረሰው ዝርዝር ጉዳት አልታወቀም ተብሏል። ጠገደም ከአንድ ቀን በፊት እንደዚሁ ገብርኤል ቀበሌ ተብሎ የሚጠራው አካባቢ ውጊያ ነበር። ዛሬም በአካባቢው ረፋድ ተኩስ ነበር ተብሏል። የደረሰው ዝርዝር ጉዳት ግን አልታወቀም። በተመሳሳይ በባህር ዳር ዙሪያ ረፋድ ውጊያ ተደርጓል። በዚህ ውጊያ ሰብአዊ፣ ቁሳዊ፣ ወታደራዊ ጉዳት ደርሷል። የደረሰው ሰብአዊ፣ ቁሳዊና ወታደራዊ ጉዳት በዝርዝር አልታወቀም። ውጊያው ከማለዳ እስከ ማለዳ እስከ ረፋድ ድረስ እየቆየ እንደነበር እንደዚሁ የመረጃ ምንጮች ገልጸዋል። አንድ የመረጃ ምንጭ ወደ አራት የሚደርሱ የአድማ ብተና አባላት ቆስለው ሆስፒታል ሲገቡ ተመልክቻለሁ፣ ሌሎች ግን ያየሁት የለም ሲሉ እንግዲህ የጉዳት መጠኑንም የዓይን እማኝነታቸውን በዚህ ልክ ገልጸዋል። የጉዳቱ መጠን ከዚህ በላይ እንደሆነ ይገምታሉ። ሌላው መረጃችን ወደ ሸዋ የሚወስደን ነው። በሸዋ ይፋት ቀጠና ኤፍራታ ግድም ወረዳ ዛሬ ጠዋት እንግዲህ ከሁለት አቅጣጫዎች በተለይ ካጣዬ በቅርብ ርቀት በሚገኙ በሁለት አቅጣጫዎች ከገባ የመንግስት ኃይል ጋር በአካባቢው ውጊያ ተደርጓል። የመጀመሪያው በበረሃ ስላሴ ወደ ብርቂቶ ተብሎ ወደሚጠራው አካባቢ ከገባ የመንግስት ኃይል ኮማንዶ ጭምር ያለበት ነው። በነገራችን ላይ ሸዋ በብዛት ተሰማርቶ የሚገኘው ኮማንዶ ነው። የኮማንዶ አዛዡም ደብረ ብርሃን መቀመጫውን አድርጎ ነው ውጊያ እያደረገ የሚገኘው። ሁለተኛው ከሲያት ወደ ቀይ ተብሎ ወደሚጠራው አካባቢ ከተንቀሳቀሰ የመንግስት ኃይል ጋር ነው። በሁለቱ ግንባሮች በተደረገ ውጊያ የደረሰው ሰብአዊ፣ ቁሳዊ ጉዳት አልታወቀም። ሆኖም ግን ሁለት የኮማንዶ አባላትና ሶስት የሚሊሻ አባላት ከነትጥቃቸው ወደ ፋኖ ተቀላቅለዋል። ሙት፣ ቁስለኛ እንዲሁም ደግሞ ሌሎች ጉዳቶች እየተጣሩ ነው ሲሉ የመረጃ ምንጮቹ ይህንን ገልጸዋል። ሌላው እንደዚሁ ወደ ደቡብ ጎንደር የሚወስድን መረጃ ሳስከትል በትላንትናው ዕለት በስማዳ በተደረገው ውጊያ የደረሰውን ጉዳት በተመለከተ የአካባቢው የመረጃ ምንጮች በተለይ የፋኖ የመረጃ ምንጮች ይህንን ይፋ አድርገዋል። በሁለት ግንባር በዋናነት በአንደኛው ግንባር የኳሳ ሚካኤል ተብሎ በሚጠራው በትንሹ ከ35 በላይ የመንግስት ወታደሮች ሙትና ቆስለኛ ሆነዋል ብለዋል። በሁለተኛው ግንባር ደግሞ መስክ ውሃ ገብርኤል ተብሎ በሚጠራው አካባቢ ከ31 በላይ የመንግስት ወታደሮች ሙትና ቆስለኛ ሆነዋል። በፋኖ በኩል እንግዲህ ዋናውን አዋጊ 50 አለቃ ጸጋዬ ዋሌን ጨምሮ አራት የፋኖ አባላት ሙትና ቁስለኛ ሆነዋል። ፋኖ 50 አለቃ ጸጋዬ ዋለን በተመለከተ እንደዚሁ እንግዲህ የክፍለ ጦሮቹ ባወጡት መረጃ ቢያንስ በትንሹ በአንድ ግንባር በርካታ የመንግስት ወታደሮችን ጥሎ ነው እየወደቀው፣ የታወቀ አዋጊ ነበር በሚል እንግዲህ ተጨማሪ የህይወት ታሪኩንም አጋርተዋል። እንግዲህ በዚህ ውጊያ በፋኖ በኩልም እየደረሰው ጉዳት ነው። በመንግስት በኩልም እንደዚሁ የሚሊሻ አዛዥን ጨምሮ የ50 አለቃና የሻምበል መሪ የሆኑ መንግስት ወታደሮችም ጉዳት እንደደረሰባቸው ነው የተገለጸው። እንግዲህ በአጠቃላይ ወደ ዛሬው በተለይ በራያ ቆቦ ቀጠና ወዳለው ዕለታዊ የግንባር መረጃ ከመሄድ በፊት አጠቃላይ የኃይልን መሳሪያን አቅምን የሚያዛባ፣ በተቃራኒው ደግሞ የመንግስትን ማለት ነው እንግዲህ ኃይልና የመሳሪያ አቅምን የሚያዛባ፣ በተቃራኒው ደግሞ የፋኖን ኃይል ሁለንተናዊ የውጊያ አቅም የሚያሳድጉ አውደ ውጊያዎችን በተመለከተ እንግዲህ እየወጡ ያሉ መረጃዎች ይህንን ነው የሚያሳዩት። ከሐምሌ ወር መረጃዎች መካከል እንግዲህ የተወሰኑትን በዚህ መንገድ አቀርባለሁ። ያው እንደምታስታውሱ ሰኔ ወር ላይ ማዕበል በሚል ዘመቻ ፋኖን ለመጨረሻ ለማጥፋት የተደረገው ዘመቻ በከተማ ጭምር የተቀናጀ ነበር። ይሄ ዘመቻ በገጠር ማዕበል የሚል ዘመቻ፣ በከተማ ደግሞ ፋኖን ህዝብ እንዲያወግዘው በሁሉም የአማራ ክልል ከተሞች የገጠር ቀበሌዎች ሳይቀር ጭምር የብልጽግና የድጋፍ ሰልፍ በመጥራት ነበረ አውግዞ የነበረው። ከዛ በኋላ ያለው ሁኔታ ምን ይመስላል? እንግዲህ ሰኔ ላይ ከቀረቡ ሪፖርቶች መካከል እንደምታስታውሱት ፊልድ ማርሻል ብርሃኑ ጁላ ፋኖ 10% ብቻ ነው የቀረን፣ 90%ቱን ደምስሰነዋል የሚል ሪፖርት አቅርበዋል። ሰሞኑን ደግሞ የምስራቅ እዝ ዋና አዛዥ ጀነራል መሐመድ ተሰማ ፋኖን አዛብተነዋል፣ ቆሞ መዋጋት የማይችልበት ደረጃ አድርሰነዋል፣ የፋኖ የመገናኛ አውታሮችን መረቦችን በጣጥሰናቸዋል፣ የፋኖ የስንቅና ቋት የሎጂስቲክ መስመሮችን ቆርጠናቸዋል፣ አጠቃላይ ፋኖን አጥፍተነዋል፣ ፋኖን ለማጥፋት የተከተልነው አዲስ ስልትም የሽምቅ ውጊያ ነው የሚል ሪፖርት ማቅረባቸው ይታወቃል። እንግዲህ ይህንን ሪፖርት ካቀረቡ ከ2 ሳምንት በፊት ነው ሪፖርት ያቀረቡት፣ ሰኔ 30 2017 ከተጠናቀቀ በኋላ ባለፈው ሐምሌ ወር ብቻ እንግዲህ ፋኖ በሁሉም ቀጠናዎች እና አደረጃጀቶች የከፈታቸው ዘመቻዎች እና የደረሰው ሰብአዊ ቁሳዊ ጉዳት እጅግ ከፍተኛ መሆኑን ነው እንግዲህ በየዕለቱ የምትከታተሏቸው መረጃዎችም የሚያሳዩት። በተለያዩ ከተሞች እንግዲህ ይሄ ሪፖርት የሁለቱ የወታደራዊ አመራሮች ሪፖርት ከቀረበ በኋላ ፋኖ አቅዶ በወረዳ ከተሞች፣ በዞን ከተሞች የፈጸማቸው እንዲሁም ደግሞ በመንግስት ወታደራዊ ካምፖች ላይ ያደረሳቸው ጥቃቶች አሉ። ይሄ ከግንባር ውጊያ ወደ ፋኖ ቀጠናዎች ከገቡ የመንግስት ኃይሎች ጋር ከተደረጉ ውጊያዎች እንዲሁም ደግሞ የደፈጣ ጥቃቶችን ሳይጨምሩ ፋኖ አቅዶ በከተሞች ላይ በፈጸማቸው ጥቃቶች ከፍተኛ ሰብአዊ፣ ቁሳዊ ጉዳቶች ደርሰዋል። ለምሳሌ ሐምሌ የመጀመሪያው ሳምንት የአማራ ፋኖ ህዝባዊ ድርጅት ክምር ድንጋይ ከተማን በማጥቃት ሞርተር፣ ዲሽቃን ጨምሮ በርካታ የነፍስ ወከፍ መሳሪያዎችን አግኝቷል። በዚህ እንግዲህ በውጊያው በዚሁ ቀጠና ሐምሌ 1 በዚሁ በደቡብ ጎንደር በእብናትም ሐምሌ አንደኛ ሳምንት ላይ እብናት ወረዳ ዲሽቃን ጨምሮ ሞርተር እንዲሁም ደግሞ ኮሎኔል ወታደራዊ አዛዥን ጨምሮ በመቶዎች የሚቆጠሩ የመንግስት ወታደሮች ሙትና ቁስለኛ የሆኑበት ውጊያ ተደርጓል። ይሄ ዘመቻ ማዕበል ከተጠናቀቀ በኋላ ነው። ሌላው ሐምሌ አጋማሽ እንደዚሁ በጎንደር ዙሪያ ወረዳ ማክሰኝት ከተማ የወረዳው የ2/3 የሚደርሰው የሚሊሻ ኃይል እንዲሁም ደግሞ የወረዳው የሰላምና ደህንነት ኃላፊን ጨምሮ በርካቶች ያለቁበት ውጊያ ተደርጓል። ሐምሌ ሶስተኛው ሳምንት በዚሁ በጎንደር ቀጠና የአማራ ፋኖ ብሔራዊ ኃይል በላይ ዕዝ በጎንደር ቀጠና በአንዳቤት ወረዳ ያደረገው ዘመቻ ከፍተኛ ሰብአዊ፣ ቁሳዊ ጉዳት ያደረሰ ነው። በሚሊሻ ላይ ብቻ እንኳ እስከ 80 የሚቆጠር የሚሊሻ ኃይል ጉዳት የደረሰበት ነው። የወረዳው የፖሊስ አዛዦች ጨምሮ ጉዳት የደረሰበት ነው። በዚሁ በሶስተኛው ሳምንት ሐምሌ ላይ በምስራቅ በለሳ የወረዳው የፖሊስ አዛዥን ጨምሮ በርካታ ኃይል ያለቀበት ውጊያ ተደርጓል። በዚሁ በጎንደር ቀጠና ደልጊ ከተማ አቅራቢያ የክፍለ ጦር አዛዡን ጨምሮ ወታደራዊ ፓትሮሎች ጭምር በፈንጅ ጉዳት የደረሰባቸው ውጊያ ተደርጓል። ሐምሌ ሁለተኛው ሳምንት የአማራ ፋኖ ብሔራዊ ኃይል በመተማ አርማጭሆ ኮሪደር ሁለት ድሽቃዎችን በተከታታይ እየማረከበትና በርካታ ጉዳት ያደረሰበት፣ እንደውም በዚህ ቀጠና ከፍተኛ የሆነ የኃይል መዛባት የደረሰበት፣ የኮሪደር ቦታዎችን ጭምር የመንግስት ወታደሮች ለቀው ለመውጣት የተገደዱባቸው፣ እንዲሁም ደግሞ በዚሁ ደቡብ ጎንደር ታች ጋይንት የወረዳውን ዋና ከተማ መቆጣጠር በርካታ ተሽከርካሪዎች ጭምር ጉዳት የደረሰባቸው ውጊያዎች ተደርገዋል። ከ2 ቀናት በፊትም በዚሁ ደቡብ ጎንደር እብናት ተመሳሳይ ውጊያ ተደርጓል። ሐምሌ አጋማሽ በተመሳሳይ በጎጃም በተለያዩ አካባቢዎች ሐምሌ መጀመሪያ፣ ሐምሌ አጋማሽ እስከ ሐምሌ መጨረሻ በተለያዩ ቦታዎች ውጊያዎች ተደርገዋል። በተለይ በዋናነት ደጋ ዳሞት ፈረስ ቤት የተደረገው ውጊያ፣ ቲሊሊ ዙሪያ የተደረጉ ውጊያዎች፣ እስከ አሽፋ፣ ደብረ ወርቅ፣ ምስራቅ ጎጃም በተለያዩ አካባቢዎች የተደረጉ ውጊያዎች፣ ማቻከል ከተማ አማኑኤል ከተማ ማቻከል ወረዳ አማኑኤል ከተማ አቅራቢያ የተደረጉ ውጊያዎች እና ዘመቻዎች፣ ዳንግላ ዙሪያ፣ ደብረ ማርቆስ ቀጠና በተለይ ማቻከል፣ ሮብ ገበያ፣ ስናንና አካባቢው የተደረጉ ዘመቻዎች እነዚህ ከፍተኛ ሰብአዊ፣ ቁሳዊ ጉዳት አድርሰዋል። በምንጃር በተመሳሳይ አባቦራ ተብሎ በሚጠራው አካባቢ የተደረገው ዘመቻና የደረሰው ጉዳት፣ በዚህ ጉዳት እንግዲህ የኦሮሚያ ልዩ ኃይል አባላት ጭምር ከመከላከያ ጋር ገብተው ጉዳት የደረሰበት ነው። ሞላሌና ሰላ ድንጋይ አካባቢ በዚህ በሸዋ ቀጠናዎች በተመሳሳይ እስከ አንኮበር፣ በወሎ ላሊበላ በተለይ ላሊበላ ዙሪያና በሐምሌ መጀመሪያው ሳምንት ላሊበላ፣ አይና ቡግና፣ መቄት በተከታታይ በግዳን የተለያዩ ቦታዎች እንዲሁም ደግሞ በአምባሰልና በምዕራብ ወሎ ከለላ፣ ቦረና ሳይንት፣ መቅደላ የተደረጉ እስከ ወግዲ ድረስ የተደረጉ ውጊያዎች እና ዘመቻዎች፣ አውደ ውጊያዎች የዛሬውን ሳይጨምር ራያ ቆቦ ጭምር ከዞብል እስከ ተኩለሽ ድረስ ባለፈው በመድፍ ጭምር የታገዘ ውጊያ ተደርጓል። በዚህ ውጊያ ቤተክርስቲያን ጭምር ጉዳት የደረሰበትና ውድመት ያስተናገደበት ከባድ ውጊያዎች ተደርገዋል። በሐምሌ እንግዲህ በእነዚህ የሐምሌ ዘመቻዎች ላይ አጠቃላይ ውጤቱ ምን ይመስላል የሚለው ሲታይ በተለይ የሚሊሻ አባላት ከፍተኛ ጉዳት ደርሶባቸዋል። የወረዳ ባለስልጣናት ከፍተኛ ጉዳት ደርሶባቸዋል። እንደ ደቡብ ጎንደር እብናትን የመሳሰሉ ወረዳዎች ደግሞ የካቢኔ አባላት፣ የፖሊስ አዛዦች ጭምር ከውጊያዎቹ በኋላ ስራ ጥለው ጠፍተዋል፣ ኮብልለዋል፣ ኃላፊነት አንቀበልም ብለዋል። ይህ እንግዲህ አጠቃላይ ብልጽግና በቀበሌ ደረጃ እንደውም ባህር ዳር ዙሪያን በተመሳሳይ የቀበሌ አስተዳዳሪ እስከ ካቢኔ አባላቶቹ ድረስ ወደ ፋኖ እየተቀላቀለ መሆኑን የሚገልጽ መረጃ አለ። እነዚህ ፖለቲካዊና አስተዳደራዊ ወታደራዊ ውጤቱን እንግዲህ የሚያሳዩትና የኃይል መዛባትን ያሳዩ ናቸው። ዘመቻ ማዕበል ተብሎ ፋኖ 10% ብቻ ነው የቀረው ተብሎ ሪፖርት ከቀረበ በኋላ የተደረገ ዘመቻ ስለሆነ ነው ይህንን ለማሳያ እንግዲህ የወሩን ለማሳየት የሞከርኩት። በአጠቃላይ እንግዲህ በተለይ በሚሊሻ አባላት የደረሰው ጉዳት እነዚህ ዘመቻዎች ጎን ለጎን የሻለቃ መሪዎችን ጨምሮ ወታደራዊ አዛዥና መስመራዊ መኮንኖች፣ እግረኛ አድማ ብተና፣ የሚሊሻ አባላት፣ የቀበሌ አስተዳደሮች፣ የፖለቲካ መሪዎች ሳይቀር ወደ ፋኖ ሲቀላቀሉ፣ አንዳንዶቹ ደግሞ ከስምሪት ቀጠናቸው በመውጣት ተበትነዋል። የቡድን የነፍስ ወከፍ መሳሪያዎችን በብዛት ወደ ፋኖ ገብተዋል። ይህንን በተመለከተ እንግዲህ በትላንትናው ዕለት እንኳ አንድ ሞርተር ይዞ በበለሳ ቀጠና ወደ ፋኖ የተቀላቀለ ወታደራዊ አዛዥ አለ። ያለፈው ዘመቻ ማዕበልን ተከትሎ እንግዲህ ሐምሌ ወር ላይ አጠቃላይ የነበረው ዘመቻ ይህንን ያሳያል። አጠቃላይ እንግዲህ ምንድን ነው የሆነው? እንደተባለው ፋኖን አጥፍተዋል ወይ? የቀረበው ሪፖርት ይህንን ያሳያል ወይ የሚለው ከዕለታዊ መረጃዎች ባሻገር በየቀኑ ውስጥ ተከታተሉትም ይህንን ይመስላል። እንግዲህ በትላንትናው ብልጽግና ይህንን ጉዳይ ግምገማ ውስጥ ግምት ውስጥ አስገብቶ ይመስላል እንግዲህ በጦርነት ውስጥ እንድንቆይ የሚያደርጉ አካላት እና የውጭና የውስጥ ባንዳዎች በሚል ገለጻ የነበረው። በአጠቃላይ እንግዲህ ዕለታዊ መረጃዎቹን በተመለከተ የያዝኳቸው መረጃዎች ወደ እናንተ ላድረስ። በቆቦ ግንባር የነበረውን አጠቃላይ ውጊያ በተመለከተ እንግዲህ ዛሬ ከወልዲያ ከተማ አቅራቢያ እስከ አለማጣ አቅራቢያ ድረስ ዋጃ ድረስ እንግዲህ ባለው ቀጠና ሰፊ ቀጠና በሸፈነው ቦታ ውጊያ ሲደረግ ነው የዋለው። ውጊያ ከተደረገባቸው መካከል አንደኛው ግንባር ሀብሎ መንደር፣ ዋጃ፣ ጮቢበር፣ ጎቡ ጋሪያ ግንባር ይሄ አንደኛው ግንባር ነው። ሁለተኛው ግንባር ሮቢት ከተማና አካባቢው፣ ሶስተኛው አልውሃ አሚድውሃ ተብሎ የሚጠሩት ከወልዲያ በቅርብ ርቀት የሚገኙ ቦታዎች፣ አራተኛው ግንባር ደግሞ ቆቦ ከተማን ጨምሮ በዙሪያው ባሉ አካባቢዎች ለምሳሌ አዲስ ሰፈር፣ አራዶም እንዲሁ ደግሞ የመንግስት የጦር ኃይል የሚገኝበት ካምፕ ነው። ይህንን ጨምሮ እስከ መንጀሎ ግንባር ድረስ ባሉት አካባቢዎች ውጊያዎች ሲደረጉ ውለዋል። በአራት ግንባሮችና በዘጠኝ ቦታዎች ነው ውጊያ ሲደረግ የዋለው የሚሉት የዓይን እማኞች የቦታው ስፋት፣ በውጊያው ባህሪ እንዲሁም ደግሞ በመሳሪያ ጭምር ከወትሮው የተለየ ውጊያ ነው ሲደረግ የዋለው። ውጊያው ከሌሊቱ 10 ሰዓት እስከ እኩለ ቀን ድረስ ነው የቀጠለው። በዚህ የውጊያ የዝርዝር ጉዳት መጠን ገና ያልታወቀ ቢሆንም በተለይ ነፍስ ወከፍ መሳሪያ፣ ሰብአዊ ኪሳራ ገና እየተጣራ ነው የሚሉት የመረጃ ምንጮች፣ እስካሁን ባለው መረጃ ግን በሮቢት ግንባር ብቻ አንድ ወታደራዊ ኦራል፣ ሁለት ዙ 23 እና እንዲሁም ደግሞ በሌሎች ግንባሮች ሶስት ፓትሮል የጦር መሳሪያዎችን እንደያዙ የተለያየ መጠን ያላቸው ሁለት ሞርተር፣ ሁለት ዲሽቃዎችን ጨምሮ በፋኖ እጅ ገብተዋል። ይህ እንግዲህ አጠቃላይ ወታደራዊ ተሽከርካሪዎችን እና ዙ 23ን ጨምር የመካናይዝድ ጭምር ማለት ይቻላል ነው የሚሉት የዓይን እማኞች። የመረጃ ምንጮቹ ይሄ ዙ 23 ሞርተር ወታደራዊ ተሽከርካሪ በቁሳዊ ደረጃ ሲታይ ከፍተኛ የኃይል መዛባት ያደርሳል በመንግስት ላይ ነው የሚሉት። በዚህ ሰዓት እንግዲህ ወደ ሕክምና ማዕከላት የሚሰበሰብ በውጊያ የተበተነ፣ የሞተ፣ የቆሰለ፣ የጠፋ ኃይል ስላልታወቀ ሰብአዊ ጉዳቶቹ ገና እየተጣሩ ነው ሲሉም ይህንን ጨምረዋል።
የነፍስ ወከፍ መሳሪያዎችን በተመለከተ በፋኖ በኩል ተመሳሳይ የደረሰው ጉዳትም እንደዚሁ ገና አልታወቀም። በንጹሐን ላይም እንደዚሁ ጉዳት ደርሷል። ቆቦ 04 ቀበሌ በመኖሪያ ቤት ላይ የከባድ መሳሪያ አርፎ አንድ ሴት ሕይወቱ አልፏል። ቤቱም እንደዚሁ ውድመት ደርሶበታል። ይህንን በተመለከተ በንጹሐን ላይ የደረሰውን ጉዳት በተመለከተ የዞኑ ብልጽግና በንጹሐን ቤት ላይ ፋኖ ሞርተር ተኩሶ፣ በእነሱ አገላለጽ ጽንፈኛው ከጠላት የተቀበለውን ሞርተር ተኩሶ ገድሏል ቢልም የአይን እማኞች ግን ሆርማት ተብሎ ከሚገኘው የመንግስት ወታደሮች ካምፕ ወደዚህ አካባቢ የተተኮሰ ከባድ መሳሪያ ነው ይህንን ጉዳት ያደረሰው ሲሉ አረጋግጠዋል። በአጠቃላይ እንግዲህ በዚህ ውጊያ በአንደኛው ግንባር ሀውጃኖ ክፍለ ጦር፣ በሁለተኛው ግንባር ካላኮርማ ክፍለ ጦር በተለይም ዙ 23 እና የማረከው ክፍለ ጦር፣ በሶስተኛው ግንባር አሳምነው ክፍለ ጦር፣ በአራተኛው ግንባር እንደዚሁ ዞብል ክፍለ ጦር በቆቦ አራዶምና ዙሪያ የተሰለፉ መሆናቸውን የሚገልጹት የመረጃ ምንጮቹ በመንግስት በኩል መካናይዝድ፣ እግረኛ፣ አድማ ብተና፣ ሚሊሻ ጭምር በጋራ የተሳተፉበት ዘመቻ ነው ብለዋል። እንግዲህ በዘመቻው ውጊያ የዙ 23 መሳሪያን ጨምሮ በፋኖ እጅ የገቡት ከአውደ ውጊያ ባሻገር በአጠቃላይ የጦርነቱ ሁኔታ ላይ የሚያሳዩት እውነት አለ ነው የሚሉት የመረጃ ምንጮቹ። ይህም የፊልድ ማርሻል ብርሃኑ ጁላ እና የጀኔራል መሐመድ ተሰማ አጠቃላይ ሪፖርቶች መሬት ላይ ካለው እውነታ ጋር በፍጹም የማይገናኙ መሆናቸውን ያሳያሉ ነው ያሉት። እንግዲህ ትላንትና ብልጽግና ባወጣው የምክር ቤት ግምገማና መግለጫ ላይ ይህንን በተመለከተ በጦርነቱ ውስጥ ስለመዳከሙ በግልጽ አምኗል። ይህንን ተቀብሏል። ግን ችግሩን ውጫዊ ሊያደርገው ሞክሯል። በተለይ የፕሪቶሪያ የሰላም ስምምነት የተቋጨና የተሸነፉ ኃይሎች በተላላኪዎቻቸው እንደዚህ ጦርነቱን ማራዘም ይፈልጋሉ ከሚለው ግምገማ ባሻገር በተለያየ ስድስት ስልቶችን ነድፈው ወደፊት ይመጡብናል የሚሉ እንደዚሁ እነዚህን ለመከላከል ሰራለው እያለ ነው የሚገኘው ብልጽግና። መሬት ላይ ያለው ሁኔታ ይህንን ነው የሚመስለው። በአጠቃላይ እንግዲህ ትናንትና በነበረው ብልጽግና በተለይ በአማራ ክልል የሚደረገውን ጦርነት በተመለከተ የአማራ ሕዝብ የፖለቲካ ጥያቄዎች አሉት የሚለውን ጉዳይ ወደ ጎን ትቶታል። እንደተለመደው እነዚህ ውጊያዎች እየተደረጉ ያሉት እንግዲህ ያው የአማራ ሕዝብ የፖለቲካ የህልውና ጉዳዮችን ለማስከበር እንደሆነ ይታወቃል። ለዚህ ሰዓት ያስኳቸው መረጃዎች እነዚህ ናቸው። በሌላ ተመሳሳይ መርሃ ግብር እስከምንገናኝ ድረስ ስለተከታተላችሁ በእጅጉ አመሰግናለሁ። መልካም ጊዜ።